ኢትዮጵያውያኑ ሀብትና ንብረታቸውን ይዘው ጉዳትና ችግር ሳይገጥማቸው ወደ አገር ቤት መመለስ የሚችሉበትን መንገድ ለመፍጠር ጥረት እየተደረገ መሆኑን ጠቅሰዋል። በዚህ ረገድ የሚወሰደው እርምጃ ለሌላ ህገወጥ ተግባር በር እንዳይከፍት ጥንቃቄ መደረግ እንዳለበትም ገልጸዋል። በመሆኑም የውጭ ጉዳይ ሚኒስቴር፣ ገንዘብና ኢኮኖሚ ሚኒስቴር፣ ገቢዎችና ሌሎችም የሚመለከታቸው አንድ ላይ ሆነው በአጭር ጊዜ ውስጥ ዝግጅቱን ጨርሰው ለመንግስትና ለጠቅላይ ሚኒስትሩ በማቅረብ መፍትሄ ይሰጣል ተብሎ ይጠበቃል ብለዋል።
አንዲት ቀዳዳ ስትከፈት በጣም ብዙ ቀልብ የምትስብ ናት ይቺ ጉዳይ ማለት ነው። እንዴት አድርገን ለሌላው በር እንዳይከፍት እዚህ ያለውን ጥያቄ በተለየ ሊያስተናግድ ይችላል የሚለውን እስከ ጥጉ ድረስ መፍትሄውን ፈልገን በአጭር ጊዜ እንድታውቁ ለማድረግ የቤት ስራውን እንወስዳለን። የሚመለከተው አካል ውጭ ጉዳይ፣ ገንዘብና ኢኮኖሚ፣ ገቢዎች እና ሌሎች የሚመለከታቸው አንድ ላይ ሆነው ሰርተው ለመንግስት፣ ለጠቅላይ ሚኒስትሩ፣ ለሁላችንም እንዲቀርብ አድርገን ሊሆን የሚችለው መፍትሄ በአጭር ጊዜ መልስ እንሰጣለን።
በውይይቱ ላይ የተሳተፉ ኢትዮጵያውያን በበኩላቸው መንግስት መብታቸው እንዲጠበቅ አስፈላጊው ድጋፍ እንዲያደርግ፣ የሚሰሩባቸው ቦታዎች እንዲታወቁ፣ ወደ ሀገራቸው ሲገቡ ማረፊያ የሚያገኙበትንና ያፈሩትን ሀብት ይዘው ያለምንም ችግር ወደ ሀገር ቤት እንዲገቡ ሁኔታዎች እንዲመቻቹላቸው ጠይቀዋል።
በዚህ ሀገር ላይ የሰው ሀገር ላይ ስለቀረን ብዙ ድጋፍ ያስፈልገናል። ሴቶች በጣም ጥቃት እየደረሰባቸው ነው በሰው ሀገር ላይ። መንግስት ይድረስልን ነው የምንለው እና ጊዜ ሳይሰጠው ከባድ ጥቃቶች እየደረሰብን ነው ያለው። በሴት ተወካይነት ከዲፕሎማሲ ጋር በምንሰራበት ሰዓት አደጋ ውስጥ ነው ያለነው። ይሄ መንግስት ከኛ ጋር እንዲሆን እንፈልጋለን።
እኔ ዋናው ትልቁ ነገር ስማችንን ጥሩ ስም የነበረ ነው ሳውዲ አረቢያ ውስጥ ኢትዮጵያውያን ስማችንን ከዚህ በፊትም ከአንዴ ሁለቴ ይህንን ነገር እንትን ብያለሁ። አጭር ለማድረግ ስማችንን ለመመለስ አሁን ያለውን invest በደንብ ለመያዝ ከምንም በላይ በባህር የሚገባውትን ዜጎችን ማገድ ብንችል ከምንም በላይ፣ ለምን መኖሪያ ፈቃድ የሌላቸው ስለሚገቡ። በሁለተኛ ደረጃ ደግሞ አሁን የሚመጡ ዜጎቻችንን ምን ያህል ነው መብታቸውን ልንጠብቅ የምንችለው? እንደ ድሮ 5 ዓመት ተጠብቆ ነው ስለ ዜጋችን የምናውቀው ወይስ ገና ከኤርፖርት ሲገቡ ማን ቤት ነው የሚሰሩት፣ እንዴት ነው ስራቸው፣ እዛ ቤት ብቻ ማሰራት። እዚህ እህቶቻችን ያለባቸው ችግር እህት ቤት እስከ ማሰራት፣ እናት ቤት እስከ ማሰራት ነው። አንድ ስፖንሰር ያመጣት ስፖንሰር ከማሰራቱ በፊት በኤምባሲ ሊታወቅ ይገባል። ከምንም በላይ እዚህ ላይ ሰፊ የሆነ ስራ ሊሰራ ነው የምለው። አመሰግናለሁ።
እኛ ኢትዮጵያኖች ህጋዊ ሆነን እዚህ ሀገር በምንኖርበት ሰዓት፣ በአሁኑ ጊዜ ግን በሳዑዲ ህገ መንግስት መኖር ስላልቻልን በተለይ ሶስት ጥያቄ እንደ ኢትዮጵያዊ ማህበረሰብ ያቀረበው ጥያቄ አለ። አንደኛ፣ ወደ ሀገራችን ስንገባ ያለንና ያፈራንትን መኪና የምናስገባበት መንገድ ይፈለግልን እና በታክሲ እንኳን ቢሆን፣ ማለትም ቀስ በቀስ እንኳን የሚከፈል እንደሆን መንገድ ይበጅልን። አንድ። ሁለት፣ ከዚህ እዚህ የኖሩ ሰዎች ምንም አይነት ከሀገር ቤት መኖሪያ ቤት የላቸውም፣ ማረፊያም የላቸውም። ስለዚህ እነኚህ ሰዎች እዚህ በሪያድ ውስጥ የተወለዱና በእንደዚህ አይነት መምራትና ቤት ውስጥ የኖሩ ህፃናቶች ገጠር ይዞ መሄድ ስለማይቻል መኖሪያ ቦታ ይፈልግልን የሚለው ጥያቄ የቀረበው። ሁለት። ሶስት፣ እንደ ሙያችን ተደራጅተን አደራጅታችሁን ስራ በሀገራችን ላይ ይፈልግልን የሚል ጥያቄ ስታቀርበን ነበረ። አንኳር አንኳሩ ይሄ ነው።
ዜጎች በህገ ወጥ መንገድ ከሀገር ወጥተው ለአደጋ እንዳይጋለጡ ስለሚሄዱበት ሀገርም ሆነ ስለሚሰማሩበት የስራ መስክ በቂ መረጃና ግንዛቤ እንዲኖራቸው ለማድረግ የሚያስችል ተግባር እንደሚከናወንም ምክትል ጠቅላይ ሚኒስትሩ ጠቁመዋል። በህጋዊም ሆነ በህገ ወጥ መንገድ ከሀገር የወጡ ዜጎች ለሚኖሩበት ሀገር እንጂ ኢትዮጵያ ውስጥ በእኩል ዓይን የሚታዩ መሆኑን ጠቅሰው በውጭ ሀገር የሚኖሩ ዜጎችን ደህንነት የመጠበቅና አደጋ እንዳይደርስባቸው የመከላከል ተግባራት ይከናወናሉ ብለዋል።
በህገ ወጥ መልክ መጡም በህጋዊ መልክ የእኛ ዜጎች እዚህ ቦታ ላይ አላግባብ አደጋ የደረሰባቸው፣ ህይወታቸው ጠፍቶ እንደዋዛ በየቦታው በዚሁ እንዳይቀሩ ምን ስራ ልንሰራ እንችላለን የሚለውን ሚስዮኑም ጠንከር ያለ ስራ መስራት አለበት። በህገ ወጥ መልክ የሚገባውም እንዲቀንስ ማድረግ አለብን። ከዛ በላይ ግን እዚህ ገብቶ የሚኖር ዜጋ ህጋዊና ህጋዊ አለመሆን የአገባብ ጉዳይ ነው። በኢትዮጵያዊነት በሰውነቱ ግን አንድ ናቸው።
ያንን ነው ግምት አስገብተን የመከላከል ስራው የመከታተል ስራውን መስራት ያለብን።